በጎንደር ከተማ ለሚሰሩ መሰረተ ልማቶች ማህበረሰቡ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ከተማ አስተዳደሩ አሳሰበ። ከተማዋ በልማት ተጎድታ የቆየች መሆኑን የገለጹት ነዋሪዎቹ አሁን እየተሰሩ ያሉ የመሰረተ ልማቶች አበረታች መሆናቸውንም ገልጸዋል። ይካስ ማስረሻ ተጨማሪ ዘገባ አለው።
ሰሞኑን በጎንደር ከተማ በተካሄደው የአማራ ሚዲያ ኮርፖሬሽን አሚኮ አደባባይ ፕሮግራም በጎንደር ከተማ የተጀመሩ የመሰረተ ልማት ግንባታዎች አበረታች መሆኑን የገለጹት ተሳታፊዎች በከተማ አስተዳደሩ የተጀመሩ ስራዎችን አመስግነው ለመደገፍ ዝግጁ መሆናቸውን ገልጸዋል።
ከደርግ ጀምሮ ነው ጥያቄያችን። ልጅም በሆን ያን ሰፈር የሚደፍር ሰው አግኝተን 1 ሜትር ከ50 የነበረ 8 ሜትር መንገድ ወጥቶልናል። ለዛም አንድ መንገድ የነበረ አራት መንገድ ነው የወጣልን። ጥሩ ነገር ሰርተውልናልና ላመሰግን ይገባል። አመሰግናለሁ።
በአሁኑ ሰዓት እኔ በጣም ትልቅ ምስጋናና ትልቅ ስራ እየተሰራ መሆኑን በአይኔም እንደ ሰፈርም ቁጭ ብዬ እያየው ስለሆነ ድልድዩ ጥሩ እየሄደ ነው፣ ጥሩ እያለቀ ነው። ከዛ ውጭ አፈር ሙሊቱ አሁን ክረምቱ ሳይገባ ቶሎ ቢሞላልና ተጠቃሚ እንድንሆን ብታደርጉልና።
ምስጋና ማቀርበው ለክብር ከንቲባችን በአባ ሳሙኤል ባለው የኮብልስቶን ስራ አካባቢው በጣም ከሚገባው ላይ በጭቃ በተለያየ ነገር ተዘፍቆ ግሸን ማርያም ቤተክርስቲያን የሚካኤል ገዳም ያን መንገድ እንዲሰራ በማድረጋቸው ክብር ይገባቸዋል እላለሁ።
ባለፉት 30 ዓመታት በታሪካዊቷ ጎንደር ከተማ የመሰረተ ልማት ግንባታ ችግር እንደነበርም ገልጸዋል።
ጎንደር ከመሰረተ ልማት አኳያ በርካታ የፖለቲካ አሻጥሮች ተሰርተውባታል። ጎንደር እንደ ታሪኳ፣ ጎንደር እንደ ቀደምትነቷ ማደግ ባለባት ደረጃ አላደገችም።
ጎንደር ላይ ጎንደርን የሚመጥን መንገድ አለው ወይ? ያሉት ጣሊያን የሰራቸው አስፋልቶች ነው እየተጠገኑ ያሉት። ዘላቂ የ50 ዓመት የ100 ዓመት እንደ ከተማ እኮ ሺህ ዓመት ትኖራለች።
መብራት አሁን ከቀበሌው አንስቶ እስከ ኬላው ድሮ የነበረው እንጨት ተጋድሞ ነው ያለው። መብራት በየእንትኑ አውጡ ተብሎ አውጥተን እያበራን ነው ያለው። የመንግስት መብራት ግን ቆሟል ዝም ብሎ።
በጎንደር ከተማ በምክትል ከንቲባ ማዕረግ የከተሞችና መሰረተ ልማት መምሪያ ስራ አስኪያጅ አቶ አንዱዓለም ሙሉ እንደገለጹት በተያዘው በጀት ዓመት አበረታች ስራዎች መሰራታቸውንም ገልጸዋል።
ጎንደርን ባይመጥንም 9 ወሳኝ ድልድዮች እየገነባን ነው። 20 ምናምን ኪሎ ሜትር ጠጠር መንገድ ወደ ደረጃው የሚያድግ እየተገነባ ነው። በየሰፈሩ በርካታ የተቋጩ ያለቁ ኮብልስቶኖች እየገነባን ነው። የወጣት መዝናኛዎች እየገነባን ነው። ቄራን እየገነባን ነው። እነዚህ ስራዎች ደግሞ በመሰረታዊነት የጎንደር ሕዝብ ልማት የሚያፋጥኑ፣ የዕለት ተዕለት ኑሮውን የሚያቃልሉ እርሾ እየጣልን ነው።
የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ባዩ አቦሃይ በበኩላቸው በከተማዋ የሚሰሩ የመሰረተ ልማት ስራዎችን ህብረተሰቡ እንዲደግፍም አሳስበዋል።
በዚህ ዓመት የታቀዱ የመሰረተ ልማት ስራዎች በውጤታማ መንገድ እንዲመሩ አመራሩ ከላይ እስከታች ያለ አመራሩም ፈጻሚም ህዝባችንም እነዚህ ፕሮጀክቶች በታቀደላቸው መሰረት እንዲጠናቀቁ ሰፊ ርብርብ ስናደርግ ቆይተናል። ለውጤት እንድንበቃ ያደረገን የህብረተሰብ ተሳትፎ ነው። ስለዚህ ጎንደርን የሚመጥኑ ልማቶች ለመስራት የህብረተሰቡ ተሳትፎ ከዚህ በላይ ማደግ አለበት።